ሰላም፣ የኢትዮጵያ ሳተላይት ቴሌቪዥን የየካቲት ውለታ ፕሮግራም በመከታተል ላይ የምትገኙ የተከበራችሁ ተመልካቾቻችን፣ አሁን ያለንበት ቦታ የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ድርጅት ወታደራዊና ፖለቲካዊ ስልጠና ለአዲስ ታጋዮች የሚሰጥበት ካምፕ ውስጥ ነው ያለነው። እዚህ ቦታ ላይ የወያኔ ኢህአዴግ ኢ ዲሞክራሲያዊ ስርዓት በመቃወም በቅርብ ጊዜ ከድርጅታችን የተቀላቀሉ በርከት ያሉ ወጣቶች አግኝተናል። አሁን ከወጣቶቹ ለተወሰኑ ስለ የአገራችን ተጨባጭ ሁኔታ፣ ስለ ወያኔ ኢፍትሐዊ አስተዳደር የሚመለከት አንዳንድ ጥያቄዎች እያነሳን አብረን እንቆያለን። መልካም ቆይታ። እሺ፣ መጀመሪያ ስምህንና የነበርክበትን ቦታ ብትገልጽልን።
ሰልጣኝ ተክላይ ተክሉ ይባላለሁ። የመጣሁበትን ከቃፍታ ሁመራ ነው። ከዛ በመቀጠልም ለ12 ዓመታት ያው በውትድርና ዓለም ሲሰራ ቆይቻለሁ ማለት ነው። በዛ ከበፊቱም ያው ያለማወቅ ስርዓቱ የሚጠቅመን መስለን ወደ ውትድርና ዓለም ተቀላቅለን ለ12 ዓመታት በ17ኛ ክፍለ ጦር ሶስተኛ ሬጅመንት ሶስተኛ ሻምበል ያው ሁለተኛ ጋንታ ሲሰራ ቆይቻለሁ ማለት ነው። ለዚህ በዛ አካባቢ ምንድነው ስርዓቱ በተለያዩ ነገሮችም በጫናም በተለያየ አንዳንድ ነገሮችም በሙስና ያመሰሉ ነገሮችን በደሞዝ እና በማዕረግ እድገትም በአጠቃላይ እዛ ውትድርና በ12 ዓመታት ያው ለኛ ጠቃሚ አይደለም። ትግሬም ሲያዳላ አማራውም ኦሮሞውም በአጠቃላይ በብሔር ተለያይቶ እያንዳንዱ ስታየው አንተ ብቸኛ ሆነ ስትቀርም ስርዓቱም አስፈላጊ እንዳልሆነ ወዴት አቅጣጫ እየሄደ እንዳለ ለሰው ዘወር ብሎ የማያይበትና ወደ ኋላ አያይም። ስለዚህ እኔ ወደ 7 ዓመት ነው በማዕረግ እድገት እንዳይጨመርብኝ ያው ተቀጥቻለሁ ማለት ነው። ለዚህ ምንድነው እኔም ከዛ ተረድቼ ያው ስርዓቱ ለኛ ጠቃሚ እንዳልሆነ እያወቅን መጣን ማለት ነው። ጽሁፍም አስገብተናል። የ7 ዓመት ጥያቄ የሚል ነበር ያስገባ ነው። የ7 ዓመት ጥያቄ አሁን ሀገሪቷ ወደ አስጊ ሁኔታ ስላለች አሁን አይመለስላችሁም የሚል ጥያቄ መሰሰጠን። እዛ በኋላ ያም እኛ የሰራን ጥያቄውን እያቀረብን ነበርን። ከዛ በመጨረሻው ላይ የ7 ዓመት ፊርማ ሲመጣልን እኛ አያስፈልገንም፣ ይሄ ትግሉ አቅጣጫው እየቀየረብን ስለሆነ ብለን ስንብታ ተሰናብተን ወደ የሀገራችን ገባን። ሌላም የ7 ዓመት ጥያቄም የጠየቁም በሌሎችም ነበሩ ያልተመለሰላቸው የቀሩ ማለት ነው። እኛ ግን የ7 ዓመት ጥያቄ እንደመጣልን ተወያይተን ጨርሰን ወደ ሀገራችን ገባን። እኛ የመረጥነው ግን በቃ ይሄ ስርዓት አስፈላጊ እንዳልሆነ አምነን ወደ ትህዴን ትጥቃዊ ትግል ለማድረግ ቆርጠን ተነስተን ወደዚህ መጥተናል። ይህም በሰላማዊ መንገድ ትግል ማካሄድ ስለማይቻል በትጥቅ ትግል የሚያካሂዱ እንደነበሩም ያው ሰምተናል። በቴሌቪዥንም እያየን በሬዲዮም እየሰማን ነበረ ትህዴን በዚህ በረሃ እንዳለ። ስለዚህ እኛም አማራጭ ይዘን ወደ ትህዴን ለመታገል ያው ቆርጠን ተነስተናል። ስለዚህ ወደ ትህዴን ገብተናልም። ያው በርካታ ወሮችን እዚህ ወታደራዊ ስልጠናም ወስደን ከተለያዩ አቅጣጫ የሀገራችን ክልል መጥተን እዚህ አንድ አካል አንድ አምሳል ሆነን ወታደራዊ ስልጠና ወስደን ማለት ነው። የተለያዩ መሳሪያዎችን የተለያዩ ፖለቲካም በአጠቃላይ በቅተናል ማለት ነው። ስለዚህ ይህን ይመስላል ማለት ነው።
12 ዓመት ሙሉ የወያኔ ወታደር ሆነህ ስታገለግል ቆይተሃል እና የስርዓቱ አስተዳደር እንዴት ትገልጸዋለህ?
በአጠቃላይ ስለ አስተዳደሩ ሁኔታ ሲመለከተው አስተዳደሩ ብዙም ለብዙሃኑም አያካትም፣ ለተወሰኑ ናቸው። ምክንያቱም አብዛኛው ስታየው በማዕረግ እድገት ያለው ከኮሎኔል በላይ አብዛኛው ተጠቃሚ ነው በዛ ስርዓት ማለት ነው። ከሻለቃ በታች ሻምበል፣ ሞት አለቃ፣ በአጠቃላይ ከታች ያለ ግን ለስርዓቱም ተጠቃሚ አይደለም። አልፎ አልፎ ግን ከነዛ ሽኩያዎች ከነሱ ጋር ተላላኪዎች የሆኑም ከታችም አሉ የነሱ ተጠቃሚ የሆኑ። አብዛኛው ግን ይህ ተጠቃሚ አይደለም። አንደኛ ሁለት አይነት ነው የምታየው። እዛ ያለ በውትድርና ዓለም ተቀጥሮ አንደኛ ስራ አጥቶም የነበረ ለደሞዝ የሚገባለ፣ ሁለተኛ ለዓላማው የተሰለፈም አለ። ለዓላማው የተሰለፈ እዛ ተጠቃሚ የሆነ ሰው ነው።
ስራ አጥቶ ደሞዝ ሊወስድ ደሞዟን በወር ቆጥሮ የሚወስድ ይህ ሰው ደግሞ ለዕላማው አልተሰለፈም። ምክንያቱም ለጊዜ ማሳለፊያና እችን ቦልቶ ለማደር የሚፈልግ ሰው ነው። ይህ አብዛኛው በእንደዛ ነው። ትግሬውም አሁን በማዕረግ ምልመላ ብናየው ማለት ነው፣ በማዕረግ እድገት ስናየው ሲነሪ የሚባል አለ። ሲነሪ ሲባል በየደረጃው የትግል ሂደቱ ይለያያል ማለት ነው። በዛ አንድ ነገር ካገኘ አያሳልፉም። በቃ ትግሬውም ወደ ትግሬውም ጫና፣ አማራውም ወደ አማራው ጫና፣ የአመራሩም ወደ አደላበት ነው። ምክንያቱም ወደ ማዕረግ የሚያድግ ሰው አንድ ነገር ማግኘት አለበት። ይህ አመራሩ ማለት ነው። አንድ ነገር አግኝቶ ወደ ማዕረግ ማሳለፍ ያሳልፈዋል። በእርግጥ ያ ትክክለኛ ጥሩ ከነሱ ጋር የማይቀራረብ ትክክለኛ አሰራር ይዞ የሚሄድ ሰው ግን ወደ ማዕረግ እድገትም አያገኝም። እየታሸ ታች ሆኖ ይኖራል ማለት ነው። ስለዚህ በአጠቃላይ እኔ በ12 ዓመታት ማለት ነው 50 አለቃ ነው የነበርኩት። ከኔ በላይ ከኔ በአንድ ላይ ሰልጥነን በአንድ ላይ ከወጣን ግን ሻምበሎች የሆኑ አሉ ማለት ነው። ከብዙሃኑ አንድ አንድ አይጠፋም። ለዚህ ይህ ግን ለምንድን ነው ቢባል ከነሱ ጋር ቅርርብ ከነሱ ጋር ያልሆነ ነገሮች ስለሚያደርጉት እኔ ደግሞ ትክክለኛ መንገድ ነው የሚመርጠው። ለዚህ ይህ ትክክለኛ መንገድ የመረጠ ሰው ደግሞ በማዕረግ ይታሻል። በአንዳንድ ነገሮችን በጥቅማ ጥቅምም አያገኝም። እዛ እየተጨፈለቀ ትግሉም ወደ ሌላ አቅጣጫ እየሄደ እሱም ተስፋ እየቆረጠ ወደ ሌላ ወደ እስር ቤትም ወደ አንድ አንድ ቦታዎችም የሚሄድ ሁኔታ እኔ አሁን የታሰርኩበት ሁኔታ አለ። ያ ምንድነው? ከአንድ ሻምበል አመራር ጋር በምንጣላበት በአሰራር ያው ድብድብ ነበረ። በዛ በድብድቡ አማካኝ ያው በአንድ ኮንቴነር ውስጥ ማለት ነው ያለ ፍርድ ያለ ምንም 3 ወር ታስሬ ያለው ማለት ነው። ያ ታስሬ ሲወጣ ግን የተጠየቁትም ነገርም የለም። ደሞዜ የ3 ወር በሻለቃ አመራር አማካኝነት ተቀጥቻለሁ ማለት ነው። ህጋዊ አይደለም ብዬ በሚጠይቅበት ደግሞ ህጋዊ ነው ይሄ የሚል እንትን ነው የቀረብኝ። ለዚህ በአጠቃላይ በዛ በመከላከያ ውስጥ ማለት ነው አድሎ አሰራር አለ። ለዚህ የአድሎ ደግሞ ትክክለኛ ለሚረዳው ሰው ትክክለኛ ትግሉም አያስፈልገኝም እያለ በየተለያየ ቦታ እየወጣ ይሄዳል ማለት ነው። ግማሹ እየጠፋ ይሄዳል፣ ግማሹ በ7 ዓመት ፊርማ ይላል፣ ግማሹ ደግሞ ባልሆነ ቦታ ይጠፋል ማለት ነው። ስለዚህ በአጠቃላይ የ97 ደግሞ የነበሩ ከኛ ጋር የተቀላቀሉት እኛ ኮምፒውተር ልንሰራ ነው የመጣ እንጂ 10ኛ ክፍል ጨርሰን ወይም ደግሞ 12 ክፍል ጨርሰን ይህን መሳሪያ ይዘን ምሽግ ላይ ልንገባ አንችልም እያሉ መሳሪያቸው ትቶ ሌሊት የመጥፋት ሁኔታ ያው ይታያል በዛ በሰራዊት ውስጥ ማለት ነው። ስለዚህ በአጠቃላይ እዛ ሰራዊት ውስጥ ያለው ተከፋፍሎ በየአቅጣጫው እናያለን ማለት ነው። ስለዚህ ይህን ይመስላል ማለት ነው።
የሰላም አስከባሪ ኃይል ተብለህም እስከ ላይቤሪያ ድረስ ሂደሃል። እዚህ ላይ የነበረ ሁኔታ እንዴት ትገልጸዋለህ?
በዚህ ላይ በሁለት መልኩ ነው መግለጽ የሚፈልገው። ምክንያቱም አብዛኛው የኢትዮጵያ መከላከያ ሰራዊት ወደ ሰላም ተልእኮ ሰላም አስከባሪ ይሄዳል። ይህ አመላመሉ ሂደት ፍትሃዊም አይደለም፣ ትክክልም አይደለም። ምክንያቱም እዛ አንደኛ መሄድ የሚችለው ታረኛ እግረኛ ተዋጊ ነው። ያው አመራርም እዛ ይሄዳል። ግን እነሱ ምንድን ነው አመላመላቸው? ሻለቃ፣ ኮነሬል፣ ሞት አለቃ፣ ሻምበል ማዕረጋቸውን ቁጭ አድርጎ ታራ እግረኛ ሆኖ ተዋጊ ሆኖ ይሄዳሉ ወደዛ። ምክንያቱም ለምንድን ነው ይሄ ሲባል ለገንዘብ ነው። እኔ 50 አለቃ ሆኜ እኔ ሙሉ ኮነሬል ከኔ ጋር ይሄዳል ማለት ነው። ሻለቃም ከኛ ጋር ይሄዳሉ ማለት ነው። ለገንዘቡ ሲባል ማለት ነው። አላወቁትም አሰራሩ፣ ግን ገንዘብ ይመጣል ተብሎ ስለምታሰብ በቃ ለሚፈልጉትን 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 ሰብ እያስገቡ ይልካሉ። እዛ ሰላም ተልእኮ ሰላም ማስከበሩ እዛ ቦታ እኛ አሁን 99 ላይቤሪያ በምንሄድበት ሰዓት ማለት ነው። በእርግጥ ገንዘብ ሁሉም ሰው ይወዳል። ገንዘብ ለማምጣት ነው እዛ ያልነው። 3 ወር ሀገር ውስጥ ስልጠና ነበረ። ስልጠናውም ያው እዛ ሄደን ምን ማድረግ እንዳለብን ያው ስልጠና ተሰጠን። ስልጠና በሚሰጠንበት ሰዓት እዛ ስልጠናዋን ጨርሰ እስከ በረራውን እስከ ቦታውን እስከምደርስ አታምንም። ምክንያቱም ራሳቸው ያዘጋጁት ሰው አለ። አንድ ደቂቃ ሰዓትም እዛ ሄደህ ባትሰለፍም ይሄ አያስፈልግም ብለው ያስወጡሃል ማለት ነው። ስለዚህ እነሱ ደግሞ አዘጋጅተው ያስቀመጡ ሰው አለ፣ ይገባል፣ ይሄዳል። እና 8 ወር ከ17 ቀን ላይቤሪያ በምንቆይበት ሰዓት አንደኛው እዛ ያለው የሰራዊቱ አቀማመጥ ስፍራው ማለት ነው፣ ለሌሎች ሀገሮች ይሄ ጫካ ነው አንገባበትም ብሎ እምቢ ያሉትን ኢትዮጵያ ሰራዊት ነው ይዞት ያለ ማለት ነው። ያ ምንድን ነው? ያ የሀገሪቷ የላይቤሪያ አማጺ ቡድን ወይ ደግሞ ሌላ የመሸገበት ቦታ እዛ ነበረ ማለት ነው። ግርምቢልና ዜድሮ የሚባል ቦታ ነው። ለዚህ ይህን ቦታ የኢትዮጵያ ሰራዊት 750 ኪሎ ሜትር ከዋና ሞኖሮቪያ የሀገሪቷ ርዕሰ ከተማ አንደኛ ዙርና ሁለተኛ በእግራቸው እየተዋጉ ወደዛ በረሃ ገብተዋል። እኛ በሄሊኮፕተር ነው እዛ ሄደን የደረስነው፣ እነሱ ግን በእግር ነው የገቡት እዛ ማለት ነው። ስለዚህ ይህን ነገር ለምንድን ነው ተብሎ በሚጠይቅበት ሰዓት በቃ የኢትዮጵያ ሰራዊት እዛ ይገባል ተብሎ ተልእኮ ተሰጥቷል። ስለዚህ እኛም መግባት አለብን፣ ገብተናል የሚል ጥያቄ ነው የሰጠን። እዛ በሁለት መልኩ ቅድም እንዳልኩት ከህዝቡ ጋር ያለን አቀራረብ ከኢትዮጵያውያን ያ ፍቅር አለው ህዝቡ። በእርግጥ ከላይቤሪያ እና ኢትዮጵያ ከቅኝ ግዛት ካልተገዙ የአፍሪካ ሀገሮች አንድ ናቸው እና አንድ ነን የሚል በህዝቡ አንድ ጠንካራ ይገለጽልሃል። እዚህ ላይ በስርዓቱ መጥተን በደመወዙ አካፈል በገንዘቡ ክፍያው ግን በቃ ሰራዊቱ በቃ ለእኛ የሚከፈለን ገንዘብ አነስተኛ ነው። ስለዚህ የሚመጣው ገንዘብ ብዙ ነው። ስለዚህ ያን ገንዘብ ለምንድን ነው በትክክለኛ ክፍያው የማይከፈለን የሚል ጥያቄ አንስተዋል ሰራዊት ማለት ነው። ያ ምንድን ነው? ስለዚህ ይስተካከላል ተብሎ ነው መልስ የሰጠን። በዳርፉር ይስተካከላል የሚል መልስ ተሰጠን። ስለዚህ የዳርፉሩ ብዙም ስላልነበር ነው አልተስተካከለም። ሂደቱም ያው ነው። ግን ለእኛ የተሰጠን ግን በአጠቃላይ ወደ 150 ሺህ ነው ለአንድ ወታደር። ከዛ የሚያመጣው አንድ ወታደር በቆይታው ለእኛ የተሰጠን 14,500 ነው የተሰጠን። ስለዚህ ያን ስንወስድን ወር ወደ ቢሮ ተመላልሰናል እየጠየቅን። እዛ መጨረሻው ላይ ያው ተሰጠን። ያ ሊሰጥ የተቻለበት ምክንያት ከዛ በፊት አንድ የሆነ በሰራዊቱ እዛ ሰላም ተልኮ የሚሄድበት በየ6 ወር ነበረ የሚሰጣቸው። ያም 107ኛ የምትባል ሻለቃ ከላይቤሪያ መጥታ በአንዴ ካልተሰጠን ይህን ገንዘብ አይሆንም ብላ ሰላማዊ ሰልፍ የማንሳት ሁኔታም ነበረ አንድ ጊዜ ወቅት ማለት ነው። ከዛ በኋላ ማስተካከያ ተደርጎ ያው የመጣ በአንድ ጊዜ እንዲሰጠው ይብዛም ይነስም ተብሎ ውሳኔው የተሰጠበት ሂደት ነበረ። ለዚህ ከዛ አብዛኛው ከላይቤሪያ የመጣ አብዛኛው ገንዘቡ እንደወሰደ ይጠፋል። በቃ ገንዘቡ ሂዶ ወደ ሀገር ቤት ይሄዳል። ፍቃድ ይሰጥሃል። በእርግጥ የ2 ወር ተብሎ ይነበብልሃል በህገ ደንቡ። 2 ወር ሰላም ማስከበር ተልኮ ሂዶ የመጣ ሰው 2 ወር ይሰጠዋል የሚል ጽሁፉ ተነበበልን። እሺ ብለን መጣን። ግዳጃችን ጨርሰን ስንመጣ የ2 ወር ፍቃድ አይሰጣቸውም፣ የወር ነው የሚል ነው የተሰጠን። ለዚህ አብዛኛው የጠፋለ፣ አንዳንድ ደግሞ የተመለሳለ ማለት ነው። ስለዚህ ከዛ በኋላም ሂደቱ ስታየው ሰራዊት እዛ በመከላከያ ውስጥ ያለው ሰራዊቱ በምን ሁኔታ ላይ ነው የተገነባ የሚለውን አብዛኛው 85 ፐርሰንቱ ማለት ነው ለደሞዝ ብሎ ነው የገባ። ትክክለኛው ለዕላማው ተረድቶት የገባም አይደለም። ለዚህ አብዛኛው ወጣት ነው፣ በተለያየ ስራ አጥቶ የነበረ ነው። ስለዚህ ይህን እንደ ሙያ ቆጥሮ ሳይሆን በቃ ደሞዝ ወስዶ ጊዜያው ሊተዳደርበት የሚፈልግ ነው እንጂ ዕላማውን በትክክለኛ ተረድቶት ትክክለኛ የሀገር ፍቅር ኖሮት ግን የተገነባ ሰራዊትም አይደለም። የላይኛው አመራሮችም ያሉት ደግሞ በትክክል ማለት ነው እነሱም ከስንት አንድ ሊኖሩ ይችላሉ እንጂ ከኮሎኔል በላይ በቃ የተደላደለ የተመቻቸ ሁኔታዎችን ይኖራሉ በትክክል ማለት ነው። ቤት ተሰጥቷቸዋል። በትክክል አዲስ አበባ የገነቡት ቤት አለ። ከሻምበል በታች ከዛ በታች የሆኑም ብዙም ምቾቱም የላቸውም። እንደ ተራ ወታደሩም እንደ ሌላውም እነሱም ተገፊ ናቸው። ስለዚህ በአጠቃላይ በአዲስ አበባ ሁሉም ቅርርብ ያለው የስርዓቱ ደህና የሆነ ሰው አዲስ አበባ የአንዳንዱ ቤት ተስተካክሎታል። የተስተካከለ ሁኔታም ያው ይታያል። እኛ ቤት በምንጠይቅበትም እዛ ለሰራዊት መኖሪያ ተብሎ ባለ ቤተሰብ ያላቸው ምናምን ተብሎ ቤትም ብንጠይቅም ማለት ነው። እኔ ሚስቴ እዛ ላይበሪያ በሚሄድበት ሰዓት እዛ ቤት ነበር። እዛ ካምፕ አስገብቻት በሄድኩበት ሰዓት ግን የኔ ሚስት ማለት ነው እቃዋን አውጥቶ ሁሉም ነገር እቃውን ወደ ቤት ተጥሎ አውጥታ ነው ውጭ ላይ ነው ያገኘኋት። ስለዚህ እኔ አልሰማሁትም። ስለዚህ በኋላ መጥቼ ነው ያን ሁሉ የሰማሁት። ስለዚህ ምንድነው እሷን አስወጥቶ ግን ሌላ ሰው አስገብቶት እዛ እሷ በቤት ክራይ ቆየችኝ። እኔ ከመጣ በኋላም ብዙም የተሰጠኝ ቤትም አልነበረም። ስለዚህ በአጠቃላይ አድሎ ያልኩትም በአጠቃላይ በሰራዊት በትክክለኛ አድሎ ትክክለኛ አሰራር የተመረኮዘ አሰራርም አይደለም እየሄደ ያለ በሰራዊት ውስጥ ማለት ነው። ስለዚህ በአጠቃላይ ከዚህ ተነስተን እኛም ትግሉም አስፈላጊም እንዳልሆነ በአጠቃላይ የኢትዮጵያ ስርዓት ዘለቀይታ ትክክለኛ መንገድ ይዞ እንዳልሆነ ከዚህ እየተረዳን የመጣንበት ሂደት እንዳለ ነው ማለት ነው።
በቀረብኝ እግሬን ባላነሳው ምነው ቢቀር ባላየውሽ ባልወጣው ከቤቴ ያየውሽ ቀን እንደዚህ በፍቅርሽ ከምቸገር ባልወጣማ መቼ አይሽ ነበር። በቀረብኝ እግሬን ባላነሳው ምነው ቢቀር ባላየውሽ ባልወጣው ከቤቴ ያየውሽ ቀን እንደዚህ በፍቅርሽ ከምቸገር ባልወጣማ መቼ ሳይሽ ነበር። ሰው ምን ይለኝ ትቶ አይን አውጥቶ ፍቅሬ ተወደድኩኝ ብለሻት በይ ነገ ዛሬ ቆይ ትንሽ አትበይኝ አንቺ ሰው ግድ የለም ፍቅር በልብ እንጂ በወረፋ አይደለም። ቆይ ገና ገና ቆይ ገና ገና ቆይ ገና ቆይ ገና ገና ቆይ ገና ገና ቆይ ገና አዬ ናየየ ናዬ ናየየ ናዬ ናየየ ካልተሰማሽ ንጹህ ፍቅሬ ቁርጥ የለወቅ በቃ ዛሬ ከዝምታ ቃል አይከብድም ሳትነግሪኝ አለቅሽም። በቀረብኝ እግሬን ባላነሳው ምነው ቢቀር ባላየውሽ ባልወጣው ከቤቴ ያየውሽ ቀን እንደዚህ በፍቅርሽ ከምቸገር ባልወጣማ መቼ አይሽ ነበር። ከልብ ለወደደ ላፈቀረ ምላሽ ዝምታ መልስ ሆኖ አያውቅም በጭራሽ። ይልቅ አንድ በይ መግደርደሩን ትተሽ አይጠቅመኝም ኋላሽ ቢሆን መልስሽ። ቆይ ገና ገና ቆይ ገና ገና ቆይ ገና ቆይ ገና ገና ቆይ ገና ገና ቆይ ገና አዬ ናየየ ናዬ ናየየ ናዬ ናየየ ካልተሰማሽ ሳትነግሪኝ አለቅሽም። ካልተሰማሽ ንጹህ ፍቅሬ ቁርጥ የለወቅ በቃ ዛሬ ከዝምታ ቃል አይከብድም ሳትነግሪኝ አለቅሽም። ካልተሰማሽ ንጹህ ፍቅሬ ቁርጥ የለወቅ በቃ ዛሬ ከዝምታ።
በሰራዊቱ ያለው ዲስፕሊን፣ አገራዊነትና ሞራል እንዴት ይመስላል?
በዚህ ላይ ቅድም እንዳልኩህ ማለት ነው፣ በአጠቃላይ የሀገር ፍቅር ኑሮት አይደለም አብዛኛው ሰራዊቱ። ስለዚህ ይህ ደሞዝ ተጨምሯል ቢባል ሁለት አይነት አከፋፈል ነው ያለ። ደሞዝ ተጨመረ እየተባለ ደሞዝ በተጨመረበት ቁጥር የኑሮ ውዴታም በዛም ስላለ ልክ ከፍ እያለ ለሰራዊት በቂ ገንዘብ አይደለም የሚከፈለው። ምክንያቱም አንዴ ስብሰባ ነበረን፣ ብቁ ደሞዝ አይደለም የሚከፈለን። ስለዚህ ለምንድን ነው ብለን ጥያቄ በምናነሳበት ሰዓት የሀገሪቷ እድገት ነው የሚወስነው። ስለዚህ ሀገሪቷ ስላላደገች እኛ ደግሞ ከዛ በላይ ደሞዝ መክፈል አንችልም የሚል ጥያቄ አንስተናል። አንዳንድ የተማሩ ሰዎችም ነበሩ። ስለዚህ የኢትዮጵያ ምሁራኖች ወደ ውጭ ይፈልሳሉ። ስለዚህ ይህን ደሞዝ በቂ ደሞዝ ለምን አይከፈላቸውም? በሀገራችን ውስጥ ሰርቶ ለምን የተማረ ኃይል ሰው ለምን አይኖራትም? ስለዚህ ይህን ደሞዝ መጨመር አለብን ብለን በምንጠይቅበት ሰዓት መልስም ሊሰጠንም አልቻለም። ያ ወታደር ግን ለጊዜው ካልሆነ ይሄ ብቁ ደሞዝ ነው ብሎ አይደለም የሚያምንበትም ወይም ደግሞ አይወስደውም። ምክንያቱም እንትንፋሽ ማሳደሪያ ነው በቃ ለጊዜው። ለዚህ ይህን ለስርዓቱ ታማኝ ሆኖ ለስርዓቱ ትክክለኛ የቆመ ነው ብሎ ማስቀመጥም አይቻልም። ያ የምታስቀምጠው ግን ለጊዜ ጥቅሙ ተብሎ የገባ ሰራዊት አለ። ይህ ግን አንድ ነገር ቢመጣ ግን ይመክተዋል ወይም ደግሞ ሀገርን ያስከብራል ብለን ማስቀመጥም አይቻልም። ምክንያቱም እየተገፋ አንዳንድ ነገሮችን በደሎችን ግፍ እየደረሰበት ነው ያ ሰራዊት። ስለዚህ ይህን ነገር ብለን ማስቀመጥ አትችልም። ለዚህ ከዛ አንጻር ስታየው ለዓላማውና ለህገ መንግስቱ የቆመ ሰራዊት ብለን አናስቀምጠውም። ከብዙሃኑ አንድ ሁለት ሊኖሩ ይችላሉ። እነዛም ዋጋም አይናቸውም። ስለዚህ በአጠቃላይ በሰራዊት ውስጥ እንደዚህ አይነት አስተሳሰብ የለም፣ ጊዜያዊ ደሞዝ ጥቅም ካልሆነ ማለት ነው።
ዲስፕሊኑስ ምን ይመስላል? በዲስፕሊን ላይ
አብዛኛው በዲስፕሊኑ ስታየው ዲስፕሊን የለውም። ከተማ ይወጣል፣ ይሰክራል፣ ሰው ይመታል፣ ሲቪል ይደባደባል። በቃ ሴቶችም ይደፍራሉ። በቃ በአጠቃላይ በሰራዊት ውስጥ በእንደዚህ አይነት በዲስፕሊን ግድፈቶች አሉበት። ስለዚህ አንድ ሰራዊት ለህገ መንግስቱ ምሽግ ነው ወይም ደግሞ ቋሚ ነው ሲባል ከሁሉም ነገር ዲስፕሊን የጠበቀ ነው። ግን የኢትዮጵያ መከላከያ ሰራዊት በአሁኑ ሰዓት ግን በአንዳንድ ቦታዎችን ስታየው አስገድዶ የመድፈር ሁኔታዎችም አሉ። ሰው የመግደልም ሁኔታዎችም አሉ። በአጠቃላይ በዚህ በምዕራብ ሁመራ ማለት ነው ሰው የመግደል ሁኔታም አለ። በቃ በዛ ስራ በተሰማሩበት ሲቪሎችም ተኩሶ የመግደልም ሁኔታም አለ። እስከ ዞን ወረዳ ቃፍታ ሁመራ ዞን የተላለፈበትም ሁኔታም ነበረ። ለዚህ በዛ አካባቢ የገደሉ ሰዎችም ተይዘዋል። ምን ላይ እንደደረሱ ብዙም እንትን ያለኝም፣ ግን ሰውየውም የተገደለ ያው በተጨባጭም ያየንበት ነገር ነበረ። ስለዚህ ይህን በዲስፕሊን የታነጸ ሰራዊት ነው፣ ጥሩ ነው የሚል ነገር ማስቀመጥም አትችልም። ምክንያቱም ሰውን እየደበደብክ ሰውን እየገደልክ የምትሄድ ከሆነ ይህን ትክክለኛ ለሀገር ፍቅርና ለሀገር የቆመ ነው ብሎ ማስቀመጥ አትችልም። ስለዚህ በእንደዚህ አይነት ስምሪት የተሰማራ ሰራዊት ደግሞ ከህዝቡ ጋር ቅርርብ አይኖረውም። ለዚህ ያ ሰራዊትም የለውም ማለት ነው። በዚህ ላይ ነው መግለጽ የምችለው ማለት ነው።
እንደ ኮምፒውተር የመሰሉ የተለያዩ ትምህርቶች ትሰጣላችሁ ተብሎ ብዙ ወጣቶች ወደ ውትድርናው የሚገቡ አሉ። ይህንን ቃል ወይም የተገባላቸውን ቃል ይተገበራል ወይ? እዚህ ላይስ እንዴት ትገልጸዋለህ?
ይሄ ምንድን ነው? ይሄ በትምህርት ላይ በህገ ደንቡ ይቀመጥልሃል።
ግን አብዛኛዎች ምንድናቸው? አንዳንድ የሚፈልጋቸው የርቀት ትምህርቶች የሚከታተሉ ከ12ኛ በላይ ነጥብ ያላቸው ሰዎች የሚፈልጋቸውን የርቀት ትምህርት እያለ ይወስዳቸዋል። ከዛ በታች ያለ ግን በአጠቃላይ ትምህርት የሚማርበት ነገር የለም። አንድ ጊዜ እንደዛ ተብለን ጀምረን ነበረ። መንግስት በሁለት ስራ አትሰራም፣ በቃ ወታደር ተብለሃል፣ ወታደር ነህ። እኛ ልናስተምር ግዴታ የለብንም። የተቀጠርካት በውትድርና ሙያ ነን። ስለዚህ ከዛ በላይ የለም ስራ፣ ማስተማር አንችልም ብሎ በዛ ላይ የተውነውም እኛ ነበረ ማለት ነው። ስለዚህ በትምህርቱ ላይ እነሱ ሊሰሩ ይችላሉ ብሎ ያመንባቸውና ሰዎች ደህና የሆኑ ሰዎች መርጦ ወደ ትምህርት ይልካሉ። ከዛ ውጭ በመከላከያ ሰራዊት ትምህርት አለ ተብሎ የሚታሰብበት ነገር የኮምፒውተር ነገር የለም፣ የለም፣ ጭራሽ አይታሰብም።
እሺ፣ አምሳ አለቃ ተክላይ ተክሉ፣ ውትድርናውን ትተህ ለመውጣት ያስገደደህ ምክንያት ምንድን ነው?
አንደኛው እኔ ከውትድርና ዓለም ሊያስወጣ የቻለ ማለት ነው፣ በአጠቃላይ ይህን ስርዓት የቀድሞ በረሃ ያለ ሳይሆን ያሁኑ ህወሓት ማለት ነው፣ ለራሳቸውን ጥቅም ብሎ የኢትዮጵያ ህዝብና የኢትዮጵያ ሀብትን ይመዘምዛሉ። ለዚህ ይህን ሲረዳ ትክክለኛው ጠለቅ ብለህ ስታየው ደግሞ ትክክለኛ ስርዓት አይደለም ያለው። ስለዚህ እኔ የመረጥኩትን ቢያንስ በ12 ዓመታት አንድ እርከን አንድ እድገት የሌለኝ ዝም ብዬ እዛ ከሚታሽ ማለት ነው፣ እንደ ማንኛውም ኢትዮጵያዊ ሰርቼ የሚኖርባትን የሲቪል ዓለም መርጬ ወደ ሲቪል ዓለም ለመግባት የፈለኩትን ይሄ ነው። በአጠቃላይ ስርዓቱም አስፈላጊም አይደለም። እዛ ሆነ መቀጠል ስለማይቻል እድሜህ መግፋት ዝም ብሎ ማርጀት እዛ ካልሆነ ውጤት እስካላገኘንበት ድረስ ወደ ሲቪል ዓለማችን ተቀላቅለን ማለት ነው።
በመጨረሻ ማስተላለፍ የምትፈልገውን መልእክት ካለ?
እኔ በአጠቃላይ ማስተላለፍ የሚፈልገው የኢትዮጵያ ወጣት ወይም ደግሞ የኢትዮጵያ ህዝብ ማለት ነው፣ እዛ ሁነህ ወያኔን በሰላማዊ መንገድ ከስልጣን ማውረድ አይቻልም። ስለዚህ በተለያየ የሀገራችን ክፍል ያሉ ወጣቶች ወደ ትህዴን መጥቶ እንዲቀላቀሉ፣ የወያኔን ስርዓት ወይም ደግሞ የወያኔ አገዛዝ ለመደምሰስ ከሆነ ሁሉም የኢትዮጵያ ህዝብ በአንድ ላይ ሆኖ ወደኛ እንዲቀላቀልን ጥሪዬን ያስተላልፋለሁ ማለት ነው።
እሺ፣ አምሳ አለቃ ተክላይ ተክሉ፣ የአሁን ደግሞ የደምሂት ሰልጣኝ፣ ለደረክልን ቃለ መጠይቅ እጅግ አድርገን እናመሰግናለን። መልካም ቆይታ።
እኔም አመሰግናለሁ።
የኔ ነህ በቃ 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 ውድድ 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 አደረገኝ። መቼም አንተ እያየ አያልፍህ፣ የእሷ ነኝ በል ቢጠይቁህ እኔ ብቻ እንድወድህ። መቼም አንተ እያየ አያልፍህ፣ የእሷ ነኝ በል ቢጠይቁህ እኔ ብቻ እንድወድህ። ሰጥቶ የሚቀበል አፍቃሪ ልብ አንተ ፍቅርህን እስኪያሳየኝ ለእኔ ነው በቃ የተፈጠርከው፣ ላንተው ነው ልቤ የተማረከው። ውድድ አረኩ በልወደደኝ አንተ ፍቅርህን እስኪያሳየኝ። ለእኔ ነህ በቃ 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 ውድድ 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 ያደረግኩ፣ መቼም አንተ እያየ ያልፍህ፣ የእሷ ነኝ በል ቢጠይቁህ እኔ ብቻ እንድወድህ። መቼም አንተ እያየ ያልፍህ፣ የእሷ ነኝ በል ቢጠይቁህ